በስተመጨረሻም እንግዲህ ሩታ ይቅርታ ለመጠየቅ አብርሽን ቤቱ ድረስ ወይም ደግሞ ቤቷ ድረስ ወንድሞቿን ይዛ ሄዳለች ማለት ነው። አብርሽ ደግሞ ወደ ውጭ ሄዳለው ያለውን ውሳኔውን እንግዲህ መቀየር አልቻለም። 3 ቀን ቀርቶኛል ብሎ ነበር። ያ 3 ቀንም ደርሶ ሞልቶ እንግዲህ የበረራው ቀን ነገ ነው ማለት ነው። ሩታም ደግሞ ይቅርታ አድርግልኝ ብትለውም ወንድሞቿም እንዲሁ ይቅርታ አድርግልን፣ ተሳስተናል፣ ብዙ ነገሮችን አጥፍተናል፣ ስለዚህ ለሩታ ታስፈልጋታለህ አብረሃቱን ቢሉትም አብርሽ ይቅርታችሁን ተቀብያለሁ፣ ግን ያደረጋችሁኝን ነገር መርሳት አልችልም። በእኔና በሩታ ህይወት የሚያገባችሁ ነገር የለም፣ እናንተ መሄድ ትችላላችሁ፣ ከእሷ ጋር ግን እናወራለን ቢልም ሩታ ደግሞ ያው እኔን ጥለኸኝ የምትሄድ ከሆነ ወይ ደግሞ ከኔ ጋር ማንቀጥል ከሆነ እኔስ እዚህ ምን እሰራለሁ? ባዶ ቤት ቁልፍ አስረክበኝ ብትሄድ። ስለዚህ እኔም ወደ እናቴ ጋር ሄጄ እዛው ወልጄ እዛው ታርሼ እመጣለሁ፣ ጥሩ ጊዜ አሳልፋለሁኝ፣ አንተ መሄድ ትችላለህ በማለት እንግዲህ እምባ እየተናነቃትም ቢሆን እንግዲህ ቤቱን ጥላ ወጣለች በድጋሚ ማለት ነው። ከረፈደም አንዳንዴ ግን ከማርፈድ ካለም ከመቅረት ማርፈድ ይሻላል ብዬ ነው የማስበው። እና ወንድሞቿ ሲጀመር ወንድሞቿ አይደሉም፣ እውነት ለመናገር ሁላችንም የምናውቀው ሀቅ ነው። ምኗም አይደሉም፣ ወንድሞቿም አይደሉም፣ ዘመድም አይደሉም። ዝም ብላ እንዲሁ በቃ በሰው በሰው የምታውቃቸው ልጆች ነበሩና በዛ ልክ ጓደኛዋን፣ ባሏን፣ ፍቅረኛዋን፣ ሁሉ ነገሯን ሌላ ሰው ጣልቃ ገብቶ በዛ ልክ እንዲናገረው፣ በዛ ልክ እንዲያወራው፣ በዛ ልክ እንዲያመናጭቁት፣ በዛ ልክ በተለይ ደግሞ እውነት ለመናገር የማረሳው ጋሽዬ ቤት ነበረና ከጋሽዬ ፊት ብዙ ነገር ነበር ሲናገሩት የነበረው። ዱርዬ ነው፣ ወጠጤ ምናምን እንደዚህ መጥፎ ነው ብቻ ያለ ስም ስም ለመስጠት የወንድሞቿ ታሪክ ሲጀመር ተወርቶም አያልቅም። በጣም ብዙ ነገር ነበረ ሲያወሩበት፣ በጣም ብዙ ነገር ነበር ሲሉት የነበረው፣ በጣም ሲወነጅሉት ነበር። ለሰው ራሱ በጣም በቃ እንዲጠላ በቃ መጥፎ ስም ሰጠው እሱን እስከ ጭራሹ በቃ ሰው ሁሉ እንዲጠላው ነበር ሲያደርጉ የነበሩት። እና ያን ሁሉ ነገር ግን ባሌ ነው፣ ጓደኛዬ ነው፣ ፍቅረኛዬ ነው ለምትለው ሰው አንድ ቀን እንኳን ስትከራከርለት ወይ ደግሞ ከፊት ቁማ ይሄ ነገር ትክክል አይደለም ለማለት አልቻለችም ነበር። እና ጥፋት እናንሳ ከተባለ በጣም ብዙ ጥፋት አለባት። እውነት ለመናገር ሁላችን የምናውቀው ነገር ነው። ግን አንዳንዴ ደግሞ በቃ የሆነ ነገር ካረፈድን ምንም የምንመልሰው ወይ ደግሞ የምናስተካክለው ነገር አይኖርም። እና አንዳንድ ሰዎች ደግሞ ከኛ ጋር አብረው ስላሉን ወይ ደግሞ ይወዱናል ብለን ስላሰብን መቼም ጥለውን የማይሄዱ ወይ ደግሞ መቼም በቃን የማይሉ ይመስለናል። እና አንዳንዴም የሆነ ማርም ሲበዛ ይመራል ይባላል። እና ይሄ ልጅ ያልታገሰው ነገር የለም። በቃ ምንም ትዕግስቱ እንደውም ከዚህ በፊት በጣም ቶሎ ቡግ ነበር የሚለው ካስታወሳችሁ፣ የሆነ ነገር ሲፈጠር ወይ ራሱን ለማጥፋት ነው የሚሮጠው ወይ ደግሞ የሆነ ብቻውን ጫካ ውስጥ ነው የሚሄደው፣ የሆነ ነገር ነበር የሚያደርገውና አሁን ላይ ግን እንደምታዩት አብርሽ ህይወትን ማስተማረው መሰለኝ ተረጋግቶ ያለውን ሁኔታ መከታተል ወይ ደግሞ እውነታውን ለማውጣት ነው የሚጥረውና ብቻ ከሚባለው በላይ ሩታ ከፍ ዝቅ አድርገዋለች። ከእነዚህ ልጆች ጋር ሆና የእውነቴን ነው የምላችሁ ማንም ሰው ያላደረገውን በደል በድለዋለች። ማንም ሰው ያልተናገረውን መጥፎ ንግግር ተናግረው እንዲናገሩ ታደርጋለች። ተሳድባ ለተሳዳቢ፣ ዝቅ አድርገው ዝቅ ለሚያደርጉ ሰዎች ነው የሰጠችውና ብዙ ነገሮች አሉ የእውነት ለመናገር ለዛም ባዕድ ለሆኑ ሰዎች፣ ለእሷ በህይወቷ ላይ ምንም መፍትሄ ለማይሰጧት ሰዎች፣ ምንም ለማይቀይሩላት ሰዎች። እና የሆነ ሰዓት ላይ ካስታወሳችሁ ብቻዋን ነበረች። ማንም ሰው አጠገቧ አለን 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 ብለው ሲጀመር እነሱን ተማምና ሻንጣ ይዛ መውጣት አልነበረባትም። ሲጀመር ሩታን በሰዓቱ ስትደግፉ የነበራችሁ ሰዎች አላችሁ። እኔን እስከ ጥግ ድረስ ጥርጋጋችሁ ስትሰድቡ የነበራችሁ፣ ለምን እንዲህ ትሆኛለሽ? በማያገባሽ ነገር ልጅ መጣ ሄደ፣ ለምን 40 ልጅ አይኖረውም? ሊመለከትሻል ወይ? ምክንያቱም ከአንቺ በፊት ለሆነ ነገር ምን አስጨነቀሽ? አንቺ ጋር ምን የሚቀነስብሽ ነገር ኑሮ ነው በዚህ ልክ እሪ የምትዩ፣ በዚህ ልክ ሻንጣ ይዞ በቃ ሰው ቤት እስከሚሄድ ያደረሰሽ ነገር ብዬ ስቆጣ በሰዓቱ ብዙዎቻችሁ ልክ እኔን ሩታን እንደምጠላት አስመስላችሁ፣ ልክ የተናገርኩት ነገር ስህተት እንደሆነ አስመስላችሁ ብዙ ነገር ስትሉ ነበረ። ለማንኛውም ግን ይኸው ያኔ አይዞሽ በርቺ ስትሏት የነበራችሁ ልጆች፣ እንኳን ወጣሽ ቤቱን ጥለሽ ስትሉ የነበራችሁ ሰዎች የሩታን እንባ እንግዲህ እያያችሁ ነው የምትገኙት። በዚህ ልክ ዝቅ ብላለች። እች ልጅ ነፍሰ ጡር ነች። Almost ወደ 8 ወር ሞልቷታል። ግን ደግሞ እያያችኋት ነው። ውሏም ቀኗም ሁሌም ለቅሶ፣ ሁሌም ጭቅጭቅ፣ ሁሌም በቃ ሀዘን ላይ ነው ያለችው እና ፊቷ ራሱ በጣም ጭው ብሏል። ነፍሰ ጡር የሆነች ሴት እኮ በጣም ወፍራ ጥሩ የሚባል የሰውነት አቋም ያላት የሚኖርባት time ላይ ነበረች። ግን አሁን ላይ ከአብርሽ ጋር የተፈጠረው ነገር አሪፍ ስላልሆነ ያለችበትን ሁኔታ እንግዲህ የምታውቁት ነው። ብቻ ከባድ ነው። ግን አንዳንዴ የሆነ ነገር ከሩታ ብዙ ነገሮችን ትማራላችሁ ብዬ አስባለሁ። ተመልካቾችም ቢሆን ለምን አንድ ሰው ሲያጠፋ ትክክል ነው እያልነው የምንሄድ ከሆነ ያን ሰው ይዘነው ገደል ነው የምንከተው። ነገ ሲያለቅስ ነገ ሩታን ያኔ ትክክል አይደለሽም አቆሚ ብንላት ኑሮ በዚህ ልክ እልህ ተጋብታ በዚህ ልክ ትዳሯንም ሕይወቷንም ፍቅሯንም የምትወደውንም ሰው የሚወዳትንም ሰው አታጣም ነበር። እና እሷ ያሰበችው በጣም ስለሚወደኝ ስለሚያፈቅረኝ መቼም በቃ ጥሎኝ አይሄድም፣ ልጅም ስላረገዝኩለት የትም አይሄድም ብላ በቃ እንደፈለገ ነበር ስትናገር የነበረውና ግን ተጸጽታለች፣ ተመልሳለች። ጊዜው ከረፈደ በኋላ ቢሆንም ግን እነዚህ ልጆች እኔ እንጃ አላቅም፣ ምን አይነት ሰው ነው ለእነዚህ ልጆች ይቅርታ ሊያደርግ የሚችለው? እውነት ለመናገር በጣም መጥፎ ነገር እኮ ነው ሲያደርጉ የነበሩት። በቃ ማንም ሰው ሊያደርገው የማይችለውን ነገር፣ ማንም ሰው አድርጎት የማያውቀውን ነገር ነው። በቃ አንዴ ልጅ ያመጣሉ፣ አንዴ መቅዲን ያመጣሉ፣ አንዴ በዛ ይመጣሉ፣ አንዴ በዚህ ይመጣሉ። ሩታን በቃ እሱ ሊጎዳሽ ነው ምናምን፣ ጭራሽ ቤቱ ድረስ ሄደው ብዙ ነገር ነበር ሲናገሩት የነበረው፣ በብዙ ነገር ነበር ሲያስፈራሩት የነበረው። ጋሽዬን እንኳን ትንሽ አልፈሩትም። ትንሽ በቃ የሆነ ክብር እንኳን አላሳዩትም። እና ጋጠ ወጥ የሆኑ ልጆች ናቸው። በነገራችን ላይ በጣም በቃ አይመቸኝም። አንድ ሰው እስከ ጥግ ድረስ ካስቀየማችሁ ካስከፋችሁ በኋላ ህይወታችሁ ላይ ከባድ አደጋ ከፈጠረ በኋላ መጥቶ ይቅርታ ቢጠይቅ ምን ያደርግልኛል? የሱ ይቅርታ ከፈለጉ ይቅርታቸውን ቀቅለው ይብሉትና አብርሽም በዛ አይነት mood ነው ሲያወራቸው የነበረ። በቃ ተጸጽታችኋል፣ ወደ ራሳችሁ ተመልሳችኋል፣ እሺ ተቀብያችኋለሁ፣ ግን ከመሄድ ወደ ኋላ አታስቀሩኝም ወይ ደግሞ በቃ እናንተ ውጡልኝ ያለው። ምንም ሀሳብም አስተያየትም በትዳሩ ላይም በህይወቱ ላይም በሩታና በእሷ መሀል ገብተውም በሱ መሀል ገብተውም ማውራትም በቃ መናገርም ምንም አይነት መብት እንደሌላቸው ነው የነገራቸው። እስከ ጥግ ድረስ ጥሩ አደረጉና ያኛው ደግሞ ጓ እያለ ነበረ። ሲጀመር አንተ ምን ቤት ነው የምታሽቀብጠው ማለት ነው? የእውነት አንተውን እንደዛ ያ ሁሉ በደል ከበደልከው በኋላ አይንን በጨው አጥባችሁ ሄዳችሁ እንደውም ያኛው ወንድምየው፣ ኧረ ወንድም አይደለም ሲጀመር ሁለቱ ራሱ ወንድማማቾች አይደለም፣ ከየት ጭራሽ አይተዋወቁም። የእውነት ለመናገር ማለት ጭራሽ የማይተዋወቁ ሰዎች ናቸው። አሁን በቅርቡ ነው የተዋወቁት እንጂ ለሩታም ወንድሞቹ አይደሉም፣ እነሱም ወንድማማቾችም አይደሉም። ምንም በቃ እንደ ወንድም ነው ያገዝናት የረዳናት። መረዳት ሌላ የሆነ የሚያስጠላ ነገር። ንብረት እኮ ሊከፋፈሉ መጠው ነበር ካስታወሳችሁ። የእነሱን በደልም አውሩ ምናምን ካላችሁኝ በጣም ስህተታቸው ብዙ ነው። ጭራሽ ንብረት ተካፍለው ተፋችና በቃ ገና ሳትፋታ እንኳን፣ ለነገሩ 80 የላትም። በነገራችን ላይ ሩታ እኮ ዝም ብላ እንዲሁ ነው የምትኖረው። በቃ ዝም ብላ በቃ ህይወትን ዝም ብላ ሳታውቀው አይኗን ተጨፍና ነው የምትኖረው። ምንም የሆነ መያዣ መጨበጫ ያለው ነገር የላትም። ምንም አይነት ቁም ነገር የላትም። እና ገና ንብረት ክፍፍል ሄደሽ ተካፋይ በቃ ከእሱ ጋር መሆን የለብሽም። ሰው የሚወዳችሁ ሰው ማለት ነው የቱንም ያህል ችግር ቢደርስባችሁም እየተጎዳችሁም ቢሆን ሲያይ የሚወዳችሁ ሰው ከሆነ መፋታትን ምርጫ ሊያደርግ አይችልም። ወይ ደግሞ እንዲያደርጊ ብሎ ሊያወራባችሁ ወይ ደግሞ ሀሳብ አስተያየት ሊሰጣችሁ አይችልም። ለማስተካከል ሞክሪ፣ ጊዜ ውሰጂ፣ ቶሎ አትወስኚ ብለው ነበር የሚመክሯት። እነሱ ግን ቶሎ ብለው ጭራሽ ንብረት ክፍፍል ውስጥ ነበር የገቡትና የሚገርም ነው። ብቻ አብርሽን ያላደረጉት ያላሉት ነገር የለም። ብዙ ነገር ሰምቷል፣ ብዙ ነገር አይቷል። በእነሱ ምክንያት ብዙ ነገር ሆኗል። ሩታም ያኔ ቢያንስ ታውቀዋለች አይደል? አብራው ያደረችው፣ አብራው የዋለችው፣ አብራው ብዙ ጊዜያትን አብራው የቆየች ልጅ ነቻ። የአብርሽን ጸባይ መቼ ሳታውቅ ቀርታ አይደለም። አብርሽ የሚወደውንም የሚጠላውንም ነገር ታውቃለች። የሚያደርገውንም የማያደርገውንም ነገር የሆነ የምትተማመንበት percent አለ። ያችን ነገር ይዛ እንኳን አይ በዚህ ልክማ የሆነ ነገር ልትሉት ትችላላችሁ፣ ግን በዚህ ልክ እሱ እንደዚህ አያደርግም ወይ ደግሞ እንደዚህ አይነት ሰው አይደለም ብላ እንኳን ለሰከንድ ቆም ብላ ልትከራከር አልቻለችም ነበርና 100% ያው ሁላችን መድገም አያስፈልግም። ሲጀመርም ጥፋቷ እሷም አምናለች፣ እኔም አምኛለሁ፣ ሁሉም ሰው አምኗልና እና ዛሬ ምን ተፈጠረ የሚለውን ነገር ሳወራላችሁ እንግዲህ ይቅርታ ሊጠይቁት ቤቱ ድረስ ሂደዋል። ማርክ በቻሉ አቅም ሩታም ለራሱ ማለት ነው በእርግጥ ከባድ ሁኔታ ላይ ነው ያለችው ምናምን ነገር እያሳሰባት ነው ነገር በሰዎች ግፊት አይነት ነገር ነው የመጣችው። ብቻ እንዲህ መሆን አልነበረባትም። ቀድማ ብዙ ነገሮችን ማሰብ ብዙ ነገሮችን ማስተካከል ትችል ነበረ። ለማንኛውም ግን እንደነገርኳችሁ ከመቅረት ማርፈድ የተሻለ ነው ብዬ ነው የማስበው። ባይሻልም ይሻላል እና ሩታ መጣለች፣ ጊዜው ቢረፍድም የእሷ መመለስ ነው ዋናው ነገር። ሲጀመር አብርሽ በዚህ ልክ ጨክኖ ነፍሰ ጡር ሴትን ካስረገዘ በኋላ ልጅ ነው እየተባለ በዚህ ልክ ጥሏት ትቷት ውጭ ሀገር ይሄዳል ብዬ አላስብም። ጥጋብ ነው ብዬ ነው የማስበው። ለምን አይሆንም፣ መሆንም የለበትም። እንደዛ ካደረገው ማንም ሰው ይቅር አይለውም። ጠዋትን በሰራሁት ቪዲዮ ነግሬያችኋለሁ። እንኳን ሰው ፈጣሪ ራሱ ይቅር አይለውም።
በዚህ ልክ ይህን ያህል ነፍስ አልጠፋማ፣ ነፍስ አልተገዳደሉም፣ ሰው አልሞተም አይደል? ምንም ያን ያህል በእርግጥ እሱ የተወራበት ነገር የተባለው ነገር በጣም የሚያስጠላ በጣም የወረደ ነገር ቢሆንም ግን ደግሞ ይህን ያህል ሀገር ጥሎ እስከ መጥፋት እስከ መፈርጠጥ የሚያደርስ ነገር ነው ብዬ አላስብም። እች ልጅ ደግሞ ያው ሰው ጥፋት ያጠፋል፣ ስጋ ለበስ ነን። የእውነት ለመናገር እኛ ፈጣሪ አይደለንም ወይ ደግሞ ፍጹም አይደለንም፣ ሰው ነን፣ እናጠፋለን። ግን ያ ሰው ደግሞ ጥፋቱን አውቆ ጥፋቱን አምኖ ይቅርታ ሲጠይቅ ደግሞ ትልቅ ነገር ነው። ለፍቅር ዝቅ ማለት ደግሞ መሸነፍ አይደለም ወይ ደግሞ ሌላ የሚያስጠላ ነገር አይደለም። እንደውም ጥሩ ነገር ነው። ዝቅ ስትሉ ብዙ ነገር ታተርፋላችሁ፣ ከፍ ትላላችሁ በፍቅርና ይህንን ነገር ነው ልናገር የምችለውና አሁን ላይ አብርሽ ይሄዳል አይሄድም ለሚለው ነገር እውነቱን ስነግራችሁ ነገ ሁሉ ነገር የሚታወቅ ይሆናል። ወንድሞቿንም ተሰናብቷቸው እሷም እንግዲህ ቁልፍ ጥዬልሽ እሄዳለሁ፣ እዚህ መቆየት ትችያለሽ፣ እኔ ግን ከመሄድ ወደኋላ አልልም ነው እያላት የሚገኘው። እሷ ደግሞ በተአምር እዚህ ባዶ ቤት ምን አደርጋለሁ፣ አንተ ከሄድክ እኔም እናቴ ጋር ሄዳለሁ ብላለች። እና እኔ ይቅርታ አድርጉልኝና ሩታ እናቴ ቤት እናቴ ጋር ልሂድ ስትለኝ ስትል ማለት በጣም ነው የምታናድደኝ። አልዋሻችሁም እንዴ ያኔ ያ ሁሉ በደል ከበደለቻት በኋላ፣ ያ ሁሉ ነገር፣ ያ ሁሉ እንባ፣ ያ ሁሉ ለቅሶ ካደረገች በኋላ ሰርጓን እንኳን even ሰርግ ፕሮግራም አድርገው በሰው ሀገር ዝም ብሎ ማንም ዱርዬ ጨፍሮ በልቶ ጠጥቶ የተዳሩበት ማንም መንፈሳዊ እንትኖች የሉ፣ የሃይማኖት አባቶች የሉ፣ ምንም ማንም በሌለበት ዝም ብሎ ዱርዬ ኩታራ ሁሉ ተሰባስቦ ተጠራቅሞ እዛ ሰርግ ብሎ ደግሰው ምናምን ቤተሰብ ያልተገኘበት ያልተመረቁበት ሰርግ እንትን ብለው አብረው ነው የኖሩት። እና በዛ ሰዓት እንኳን በክብር እናቷን አባቷን ያላከበረች ያልጠራች፣ አሁን ላይ እሷ ሲከፋት ልጇን ይዛ ጭራሽ እዛ ሂጅ እታረሳለሁ ምናምን ስትል ገረመች። ሰውስ ምን አይነት አቀባበል ምን አይነት አመለካከት አስተሳሰብ ስለኔ ይኖራችኋል ብላ እንኳን ትንሽ ቆም ብላ አታስብምና ታናድደኛለች። እውነት ለመናገር አብርሽ እስኪ ለቤተሰቡ ያለውን ክብር እዩት እስኪ። የምሬን ነው የምላችሁ። በእውነት በብዙ የሆነ ቢከፋው ራሱ ሩጦ የሚደበቀው ቤተሰቦቹ ጋር ነው። እሷስ የላትም፣ ጓደኛ የላት፣ ቤተሰብ የላት፣ ምንም ማንም የላትም። እና ልሂድ የምትይው ነገር የምሬ ነው ብዙ ነገር ትባያለሽ። ብዙ እኔም ከዚህ በፊት ያወራሁት ነገር ስላለም ብዙ ነገር ትባያለሽ። ያኔ የምትከፊ የምታለቅሽው ድጋሚ አንቺ ነሽ እና እንደዛ መሆን የለበትም። እና አብርሽ ደግሞ አይሄድም፣ ሲጀመር አይሄድም። ሩታ ይቅርታ ቢጠይቃት ቢጠይቃት አልሰማም አለች። ከዛ በቃች ልጅ መማር አለባት ብሎ የሆነ ነገር ሊያስደነግጣት ወይ ደግሞ ወደ ቤቷ እንድትመለስ የፈጠረው ፈጠራ ነው እንጂ በዚህ ልክ ጨክኖ ጥሏት አይሄድም ማለት ነው። እንደው ይሄዳል ከተባለም ደግሞ አያደርገውም። ካደረገው እንጃ ቤተሰቦቹ ራሱ ይቅር አይሉትም እውነት ለመናገርና ሩታም እንግዲህ እንደሚሄድ ነው የምታውቀው። በጣም ደንግጣለች፣ ፈርታለች። በቃ መንገዱ ሁሉ ሰላም እንዲሆንለት በሰላም እንዲገባ እንዲደርስ እንግዲህ መልካም ምኞቷን ተመኝታ አቅፈው ጥላው ሄዳለች። አብርሽም አንገቱን ደፍቶ እንግዲህ ቤት ውስጥ ቀርቷል። ወንድሞቿም ወጠው ይሄደዋል። ለእነዚህ ልጆች ይቅርታ ካደረገ እንግዲህ አብርሽ ምን ያህል የይቅርታ ልብ እንዳለው መገመት አይከብድም። ለማንኛውም ግን የነገው ቪዲዮ ሊሆን የሚችለው በትክክል መሆንም ያለበት ብዬ የማስበው አብርሽና ሩታ ተታርቀው ከህይወታቸው ብዙ ነገር ተምረው ካለፈው ስህተታቸው ብዙ ትምህርቶችን ወስደው ትዳራቸውን መኖር ወይ ደግሞ ልጃቸውን በሰላም መቀበል ነው ብዬ የማስበው እና አብርሽና ሩታ ነገ በጥሩና በተሳካ ሁኔታ ደስ በሚል ቪዲዮ ይመጣሉ። የተጨነቃችሁ ልጆች ትኖራላችሁ ምናምን። አዎ በእርግጥ ታሳዝናለች ሩታ። ግን አንዳንዴ ነገሩ ከሆነ በኋላ ከንፈር መምጠት ሳይሆን የሆነ ችግሩ ገና ሲፈጠር ትክክለኛ ነገሩን ብትናገሩ፣ አንድ ሰው ስህተቱን እየነገራችሁት ብትሄዱ ያን ነገር ቆም ብሎ ሊያስብ ይችላል እና ትክክል ነሽ ትክክል ነህ የምትሉ ከሆነ ግን በዛው ነው የሚቀጥሉበት። ከዛ መጨረሻ ላይ የሚያለቅሱት የሚጎዱት እነሱ ነው የሚሆኑት ለማለት ነው። ስለነበረን ቆይታ አመሰግናለሁኝ። እነዚህ ልጆች ግን እኔ ሳያቸው እናደዳለሁ። የእውነት ለመናገር በጣም ነው የሚያስጠሉት ንግግራቸው፣ ቃላት አጠቃቀማቸው ጋጠ ወጥ ናቸው። በቃ ምንም ስድ የሆኑ ልጆች ናቸው። ምንም ስርዓት የሚባል ነገር አያውቁ፣ ፍቅር አያውቁ፣ ስለ ትዳር አያውቁም። ዝም ብሎ በሰው ህይወት ላይ ነበር ሲያቦኩ፣ ሲጋግሩ፣ ሲያስፈጩ የነበሩትና አይመቹኝም። ለማንኛውም ግን ቢረፍድም እንግዲህ ይቅርታ ማለታቸው ጥሩ ነገር ነው። ድጋሚ በማንም ህይወት ላይ ጣልቃ እንደማይገቡ ተስፋ አድርጋለሁ። ትልቅ ትምህርት ይወስዳሉ ብዬ አስባለሁኝ። ለማንኛውም የነገው ቪዲዮ አብርሽና ሩታ አንድ ላይ ሆኖ ነው የሚመጡት የምትሉ ሰዎች ከሀሳብ አስተያየት አስቀምጡ። አይ አብርሽ በቃ ውሳኔውን አይቀይርም ወደሚፈልግበት ሀገር ይሄዳል የምትሉ ካላችሁም መሄድ አለበት ወይስ የለበት የሚለውን እንግዲህ comment ላይ አስቀምጡ። በነገራችን ላይ የሄርሜላ ጉዳይም ያላለቀ ጉዳይ አለ። በነገራችን ላይ በጣም ብዙ ስለሷ የማወራው የምነግራችሁም information ይኖራል። ለዛሬው እንግዲህ ይዘላታለሁ እሷን።
እኔ እንደማይሄድ ነው የምገምተው፣ ማስበው፣ መሆንም ያለበት እንደዛ ነው። ለማንኛውም ከሄደም ብዙ ምነግራችሁ ሚስጥሮች ይኖራሉ። እስከዛ ግን like፣ share፣ subscribe ያደረጋችሁ ጠብቁኝ። አመሰግናለሁ። ሰላም ቆዩልኝ።